ነው። ከዜናው ጋር አንዱ አለም ነኝ። ዳኛ ዘርአይ ወልደሰንበት ከችሎት አልነሳም አሉ። ዳኛ ዘርአይ ወልደሰንበት ከችሎት እንዲነሳላቸው በእነ ብርሃኑ ሙሉ ክስ ተከሰው የነበሩት አራት ተከሳሾች ዳኛው በሚያራምዱት አስተሳሰብና ተከሳሾቹ ከተከሰሱበት ጉዳይ ጋር ተያያዥነት ባለውና ዘረኝነታቸው በግልጽ አማራ በአማራነቱ የማይኮራ በጎጥ የሚጠራ ሕዝብ ነው በማለት ሀሳባቸውን በመግለጻቸው አስታውሰው እንደነበር ቦታውን እንዲለቅ የጠየቁት። ይህንን ከጉዳያችን ጋር ግንኙነት ያለውን ሀሳብ በሚዲያ የገለጸ ስለሆነ የዚህን የዘረኛነት ሀሳብ ጉዳያችንን ሊዳኝ አይገባውም ሲል ባቀረቡት አቤቱታ አማካኝነት ነው። በልደታ ምድብ አራተኛ ወንጀል ችሎት ታህሳስ 6 ቀን 2010 ዓ.ም ዳኛው ዘርአይ ወልደሰንበት የተናገርኩት ሕገ መንግስቱ በሚፈቅድልኝ መሰረት የግል ሀሳቤን በነጻነት የመግለጽ መብቴን በመጠቀም ነው በማለት ከችሎቱ እንደማይነሱ አስታውቀዋል። ሁለቱ ቀሪዎቹ ዳኞች ተከሳሾቹ ያቀረቡትን አቤቱታ ምንም እንኳን ሕጋዊ ቢሆንም በዳኛ ዘርአይ ወልደሰንበት ላይ የቀረበው አቤቱታ ግለሰቡ የግል ሀሳባቸውን የመግለጽ መብታቸው እንደሆነ አሳስበዋል። ዳኞቹ ይህን መብታቸውን መጠቀማቸውንም ገልጸው ከችሎቱ ሊነሱ እንደማይገባቸውና ተከሳሾቹም የዚህን አይነት ሁኔታ የዳኛን መብት የሚጋፋ እንደሆነም እንዲያውቁትና ወደፊት እንዳይደገም የሚል ሚዛናዊ ያልሆነ ፍትህ መስጠታቸው ብዙዎችን ያሳዘነ እንደሆነ ለመረዳት ተችሏል። የወልቃይት የአማራ ማንነት ኮሚቴ አባላት በሽብር ክስ ተከሰው በዳኛ ዘርአይ ወልደሰንበት ላይ በሚዲያ ከሰጠው ወገንተናዊነትና እያሳየ ካለው የዘረኝነት መንፈስ ጉዳያችንን ሊያየው አይገባም በማለት ተመሳሳይ አቤቱታ ማቅረባቸው የሚታወስ ነው። አስተያየት ሰጪዎች ግን ምንም እንኳን ዳኛው ሀሳቡን የመግለጽ ሙሉ መብት እንዳለው የሚታወቅ ቢሆንም ሀሳቡን የገለጸበት ጉዳይ በፍርድ ከያዘ ጉዳይ ጋር የጥቅም ግጭት የሚያስነሳ ከሆነ በሂደቱ ውስጥ መሳተፍ የለበትም የሚል የጸና መከራከሪያ አሰምተዋል። ነገር ግን ባለው የኢትዮጵያ የፍርድ ሂደት ፖለቲካዊ ድምታ ስላለው ምናልባትም ዳኛ ዘርአይ ወልደሰንበት በግለሰብ ደረጃ መልቀቅ እንኳን ቢፈልግ በአገዛዙ ልዩ ተልዕኮ ተሰጥቶት ስለመደበው በምንም አይነት መልኩ ከችሎታ እንዲነሳ አይፈቅድለትም ሲሉ አስተያየታቸውን ሰጥተዋል። ሰላም ጤና ይስጥልኝ።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።